ፀሐይ መማር ትወዳለች። ሐኖሷና ሐረጉ።
ሐኖሷና ሐረጉ በሐረግና በዛፎች የተሸፈነ እንዲሁም ኩልል ብሎ የሚፈስ የምንጭ ውሃ የነበረበት መንደር ነበር።
የሜዳ አህያ፣ እመት፣ ዝሆን እንዲሁም ብዙ አይነት ወፎችና እንስሳት በዚህ መንደር ውስጥ ይኖራሉ። የአካባቢው አየርና ውበትም የነዋሪዎቹን ሕይወት ምቹ አድርጎታል።
መንደሩን የሸፈነው ትልቁ ሐረግ ሁሉም ጋር ስለሚዳረስ እንስሳቱ ለመንደሩ የሚነገር መልእክት ሲኖራቸው ለሐረጉ ይነግሩታል።
ሐረጉም በየደረሰበት ስፍራ ሁሉ መልእክቱን ያስተላልፋል። ትንንሾቹ እንስሳት በሐረጉ እየተንጠላጠሉ ዥዋዥዌ ይጫወታሉ፣ ይደሰታሉ።
ይሁን እንጂ በዚህ የሚያምር መንደር ውስጥ የምትኖር ሐኖስ የምትባል ወፍ ግን ሁልጊዜ ስለ መንደሩ ታማርራለች።
የእንስሳቶቹ ሳቅና ጨዋታ፣ የሐረጉ መልእክት አስተላላፊነት ሐኖስን ያበሳጫታል። ሕፃናቱ በመጫወት ላይ ሳሉ ሐኖስ አንገቷን ብቅ ታደርግና
እናንተ ልጆች ሂዱ ከዚህ
ብላ ትጮህባቸዋለች። ትንንሾቹ እንስሳትም በሐኖስ ሁኔታ እያሉ እየሳቁ ከሐኖስ ቤት ስር ይሄዳሉ።
አንድ ቀን የሜዳ አህያና የዝሆን ልጆች እንደ ልማዳቸው በሐረጉ ተንጠላጥለው
ሐረግ ያጫውተናል፣ ሐረግ ያስደስተናል፣ ሐረግ ጥላ ይሆነናል
እያሉ እየዘመሩ ዥዋዥዌ ሲጫወቱ ሐኖስን ስለረበሿት ተናዳ ከቤቷ ወጣች።
በንዴትም
ይህ ሐረግ የሚነግሩትን በየመንደሩ ያስተጋባል። የእንስሳቶቹ ኃይለኛ ጩኸት ደግሞ እኔን ይረብሸኛል። ስለዚህ አንድ ነገር ማድረግ አለብኝ
ስትል አሰበች። የሐረጉ ስር ከቤቷ አጠገብ ስለነበር ልትቆርጠው ሄደች። የሐረጉ ስር ወፍራም ሆኖ ቢያስቸግራትም ያላትን ኃይል ሁሉ ተጠቅማ ሐረጉን ከስሩ ጎትታ በጣጠሰችው።
ሀሳቧ ተሳክቶላት መንደሩ በጸጥታ ተሞላ። የሐረጉ ስር በመነቀሉ ምክንያት ሐረጉ ወዲያው ጠወለገ።
የፀሐዩ ሐሩርም በሐረጉ ተከልለው የነበሩትን አትክልቶች በሙሉ አደረቃቸው።
እንዲህም በመሆኑ የመንደሩ ሕይወት ተዛባ። ኩልል ብሎ የሚፈሰውም ውሃ በመድረቁ በውሃ እጦትና በድርቅ እንስሳቱና አትክልቱ ተሰቃዩ።
እህህ ከማለት ውጭም የሚያደርጉት ግራ ገባቸው። ሐኖስም መንደሩ እንዳሰበችው በጸጥታ የተሞላ አልሆነላትም። ስለዚህም ወደ ነበረበት የኑሮ ሁኔታ ለመመለስ መፍትሄ ማሰላሰል ጀመረች።
ሐኖስ ምን የምታደርግ ይመስላችኋል?
በፀሐይ ቃጠሎ ምክንያት የተጎዳው መንደር እንደ ድሮ የሚሆነው በሐረግ ተመልሶ ከተሸፈነ ብቻ እንደሆነ ሐኖስ ገባት።
ወዲያው የሐረግ ችግኝ ፈልጋ አምጥታ እቤቷ ስር ተከለች። የተከለችው ችግኝ አድጎ አካባቢውን እስከሚሸፍነው ድረስ የአካባቢው እንስሳት ተቸገሩ።
የባሰ ድርቅ እንዳይሆን ሁሉም እንስሳት የተተከለውንና የነበሩትን አትክልቶች መንከባከብ ጀመሩ።